ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? እኔ ጋር እግዚአብሔር ይመስገን በጣም ሰላም ነኝ። በመላ ዓለም የምትገኙ ውድ ኢትዮጵያውያን እህት ወንድሞቼ ባላችሁበት በምትኖሩበት ሰላማችሁ ብዚት ይበልልን። እንግዲህ ዛሬ በአዲስ ቪዲዮ እንደተለመደው መጥቼላችኋለሁ። ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም ደግሞ ነባሮች like አድርጎ ሀሳብ አስተያየታችሁን በ comment አስቀምጡልኝ። ያው እንግዲህ ዛሬ አንድ የሚያሳዝንና ሁለት ደግሞ እንግዲህ ሁለተኛው ደግሞ ደስ በሚል ነው የመጣሁላችሁ። እንግዲህ ሁላችሁም እንደምታውቁት በተለይ ዱባይ ላይ አንድ እህታችን ያው መዳሟ በነፃ ነው የምትሰሪው አንቺ ማለት ልጄ ነሽ በሚለው በዛ ብዙ ልጆች ድምጽ ሆናቸዋል። ብዙ ልጆች ደግሞ እንዴት ሊሆን ይችላል፣ እንዴት ያለ ደሞዝ ትሰራለች በሚል ብዙ ድምጽ ሆናችሁ ያቺ ልጅ እንግዲህ ያው ዛሬ ከዛ ቤት ወጥታ ከዛ ሁሉ ነገር ወጥታ ያው አስገድደውኝ ነው እንጂ እኔ ደስተኛ አይደለሁኝም፣ ወደ ኢትዮጵያ ኤምባሲ መሰለኝ መጥቻለሁኝና ደስ ብሎኛል፣ ድምጽ ለሆናችሁ ሁሉ አመሰግናለሁ ብላለች። እውነት ለመናገር ደስ ካላቸው ልጆች እኔም ደስ ብሎኛል። በዚህ ጋር ይችን እህታችን በዛ ቤት ሆና እንደዛ ቪዲዮዋ ሲለቀቅበት ሁላችንም ድምጽ አሳዝናናል፣ ያስለቅሳናል። እውነትም ብዙ በተለይ በተለያዩ ሀገር የምትኖሩ ኢትዮጵያን ውዶች፣ መልካሞች፣ ቅኖች እናንተ ደግሞ ድምጽ ሆናችሁ ተቆርቁራችሁ ከዛ ሁሉ አወጣችሁ። ያው እንግዲህ አንድነት ሲኖረን ያው ጥሩ ውጤት ነው እና የሚመጣው። እንግዲህ የሁላችሁም ትብብር ይችን እህታችን ከነበረችበት ጭንቀትና ከማይሆን ነገር ሁሉ እሆናለሁ ብላ ካሰበች ሁሉ ወጥታ እህታችን ለዚህ ጥሩ ሁኔታ ነው ያለው ብላለች። እውነት ለመናገር እጅግ በጣም ደስ ይላል ማለት ነው። ውጤታችሁ ነው ይሄ፣ የእናንተ መልካምነት የእናንተ ቅንነት ነው። በተለይ ለሰው ልጅ ጥሩ የምትሰሩ፣ ለሀገራችሁ ልጆች ለኢትዮጵያ የምትቆረቆሩ መልካም መልካም ሰዎች አላችሁና እንዲሁም የመዳም ቅመሞች ባላችሁ አቅም ድምጽ የሆናችሁ እጅግ በጣም ልትመሰገኑ ይገባል ማለት ነው። ያው መልካምነት፣ ቅንነት፣ የቅንነትና የመልካምነት ውጤት እንግዲህ ይሄ ነው። ልጅቱ እንግዲህ እንደተናገረች ከሆነች ያው እኔ አስገድደውኝ ነው እንጂ እኔ ጥሩ ቦታ አይደለውም ነበር ነው ያለኝ። በሁለተኛው ደግሞ ሲሄድ እውነት ለመናገር በኢትዮጵያ ውስጥ እዚህ ጋር ማለት ነው እኛ አሁን እንግዲህ ኢትዮጵያኖች በተለይ በተለያዩ ሀገር ያለን ስደተኞች ለሀገራችን ትልቅ ሕግ እንዲሰጥ ሕግ እንዲኖር ድምጽ መሆን አለብን። ምክንያቱም እኛ በተለያዩ ሀገር የሚያጋጥማቸውን ኢትዮጵያኖችን እኛ ድምጽ እየሆን እኛ በገንዘብም እየደገፍን ከብዙ ነገሮች እናወጣለን ማለት ነው። በሀገራችን ግን ለሚፈጸመው ወንጀል ለሚደረገው ነገር ያው ሀገራችን ዝም ተብሎ ተሸፍኖ እንጂ ምንም ውጤት ሊያመጣ አልቻለም ማለት ነው። እንግዲህ አንድ ወንድማችን በፌስቡክ ገጹ እንደለጠፈው እንግዲህ አሁንም የድጋሚ ህጻናት ተዎች ተገለዋል። አንዲቱ ከባድ ላይ ነው ያለችው፣ አንዷ ደግሞ ህይወቷ አልፏል ማለት ነው። የህፃናት ሞት፣ የሴት ልጅ መገደል ኢትዮጵያ ውስጥ ሊጠፋ አልቻለም። ሊጠፋ አይደለም በየቀኑ እየጨመረ እንጂ ሊቀንስ እንኳን አልቻለም ማለት ነው። ማርካን ደረጀ እና ስምሆን ደረጀ ይላል። የ3 ዓመትና የ5 ዓመት ህፃን ናቸው። ማለዳ ተነስተው አዲስ ዓመትን በማግስቱ ለማክበር መስከረም 1 2015 ላይ በዝዋይ ባቱ በተለምዶ አውራዳ ጎዳና ሰፈር አበባ ሆየሽ ሲሉ አርፍደው ነበር። ይሁንና በግምት 4 ሰዓት አካባቢ በአባታቸውና በጓደኛቸው መካከል በተፈጠረ ግጭት የአባታቸው ጓደኛ ቤት ድረስ በመሄድ የ3 ዓመቷን ልጅ በስለት በማረድ ህይወቷን እንዲያልፍ አድርጓል። የ5 ዓመቷ ልጅ ደግሞ በያዘው ስለት ባደረሰው ከባድ ጉዳት በህይወትና በሞት መካከል በአዳማ ከተማ ሆስፒታል ትገኛለች። ህጻናት ፍትህ ይሻሉ ይላል። እንግዲህ ይኸውላችሁ እንግዲህ በባለፈው በነዛ ሁለት ህጻናት እንኳ ወየው ብለን አልቅሰን ለ3 ቀን ዝም ነው ያለ። አሁንም የህጻናት ሞት ተደገመ። ግን ኢትዮጵያ ምድር ላይ መቼ ነው ጥሩ ፍትህ ተገኝቶ ለነዚህ በትንሹ በማይረባ ቂም ይዘናል እንጎዳለን ብለው ለነዚህ ወንጀሎች ለምንድን ነው አስፈላጊውን ቅጣት በህዝብ መሃል የማይሰጣቸው? ይሄ የሁላችንም ጥያቄ። እንግዲህ እኔ አሁን እንግዲህ ማለት ነው እንግዲህ የኢትዮጵያ መንግስትም ዝምታውን ያበዛበት፣ ህዝብ ካለቀ በኋላ አገር ቢኖር ምንም አያደርግምና ስንት ተስፋ ያላቸውን መልካም ሰዎች ካጣን በኋላ ህጻናት እየሞቱ ባለበት ዝም ካለ መንግስት ህግን ማለት ነው ህጉን የራሱን ህግ የኛ የህግ አይበቃም ቢባል እንኳን የራሱን አስፈላጊ የሚሆን ቅጣት ካልሰጠ እኛ በውጭ ያለነው ድምጽ መሆነን ህግ እንዲከበር ማድረግ አለብን ብዬ ነው የማስበው። ምክንያቱም እንግዲህ እያያችሁ ነው፣ በቀን በቀን ሴቶች ይገደላሉ፣ ህጻናት እንዲሁም ያለ ኃጢአታቸው ምንም በማያውቁት በትንሽ ቂም ተይዘው እሱን እጎዳለሁ ወይም እሷን እጎዳለሁ በማለት ህጻናት ደግሞ ለእንደዚህ አይነት ሞት ይዳረጋሉ ማለት ነው። እና እውነት በጣም አሞኛል፣ እግዚአብሔር ነው የምላችሁ፣ በጣም ያማል። የህፃናት ግድያ አልቆመም፣ እየተቀጠለ ነው። ሴትም እንግዲህ በተገኘበት በትንሽ ቂም ሊኖር ይችላል። ግን ቂሙ ከእነዚህ ከሚያውቁት ህፃናት ላይ ወይም ከምስኪኖች ላይ ምን አደረጉ? ይሄ ተነጋግሮ በሚፈታበት ነገር በእርግጥ እነዚህን ህፃናቶች ጉዳት ሲያደርስ እሱን የጎዳ መስሎ ነው። እንግዲህ አንዳንዱ ሰዎች አስተሳሰብ ይሄ ነው። ቤተሰብ ምን አሉ? ሌሎች የማያውቁት ምንም የማያውቁት እነዚህ እንስሳቶች ህፃናቶች ምን አውቁ? ገና ቦርቀው ያላደጉ ልጆች ምን አረጉ ነው የኔ ጥያቄ። እና እጅግ በጣም ያማል ማለት ነው። እጅግ በጣም ያማል። የኢትዮጵያ መንግስት ለምን ህግን አያከብርም? ለምን ለእንደዚህ አይነት ወንጀለኞች ሰውን የሚገሉ፣ ሰውን የሚያርዱ፣ ሰው እንኳን ሳይሆን ህፃናትን፣ የህፃናት አይደለም ለህፃናት እኮ የሰው ልጅ ቀርቶ እንስሳ የሚራራላቸው ነው። ህፃናት እኮ በተለይ ምሳሌ እንኳን ውሻና ድመት እንኳን እኮ የሆነ ተኝተው እንደሚያጫውቷቸው ናቸው። እንኳን አይደለም ሊጎዷቸው ሊነክሷቸው እንኳን ማለት ነው። ግን እኛ ሰዎች ሁነን ግን እንደዚህ አንጀት ኑሮን ካራና ሰይፍ እንሰነዝርባቸዋለን። ምንም የማያውቁ ህፃናት። እባካችሁ ውድ ኢትዮጵያውያን ለሚታረዱ ህፃናቶች እንዲሁም ለሚገደሉ ሴቶች ድምጽ መሆን አለባችሁ። በቃ እንግዲህ እኛ በተለይ በስደት ኑረን የሆነ አንድ ኢትዮጵያውያን ሴትን ሆነ ችግር ሲሆን እኛ እርስ በርሳችን ድምጽ ሆነን ጥሩ ውጤት እናመጣለን። አሁን ይህች እህታችን እንግዲህ በነፃ ደሞዝ አልከፍልም ብላ መዳም ቪዲዮ ስትሰራ ምግብ ትበያለሽ፣ መኝታ ክፍል ትሰጫለሽ፣ ግን አንቺ ትኖሪያለሽ ስትላት ለምን ብለን ጥያቄያችን ተመልሶ እህታችን ከዛ ሁሉ ነገር አወጥተናል። ስለዚህ ኢትዮጵያ የሚገደሉ በግፍ የሚገደሉት ለእነሱስ ማን ነው ፍትህ የሚጠየቅላት? መንግስት የለንም፣ ህግ የለንም፣ አስፈላጊ የሆነ ቅጣት አይቀጣም። እኛው ራሳችን በዚህ በውጭ ያለን ልክ እንደዚህ ተባብረን በኢትዮጵያ ለሚጎዱ ለሚገደሉ ህጻናቶች እንዲሁም ሴቶች እንዲሁም ደግሞ ከባድ ወንጀል ለሚፈጽሙት አስፈላጊውን ቅጣት እንዲቀጡ ሁላችንም ድምጽ መሆን አለብን ብዬ ነው የማምነው። እና እጅግ በጣም ያማል፣ እጅግ በጣም ይዘገነናል። እግዚአብሔር ነው የምላችሁ። እና እኔ እንጃ፣ እኔ ማርያምን ነው የምላችሁ። በተለይ ኢትዮጵያ ሰላም የምትሆንበት ሀገራችን በቃ ኢትዮጵያ ውስጥ የሰው ልጅ ልክ ከእንስሳ በላይ ሆኗል፣ ረክሷል። ሞት ማለት ነው። እኔ በጣም ይገርመኛል። እግዚአብሔር ነው የምላችሁ። በቃ ሞት የረከሰበት በቃ ሆኗል። እና እባካችሁ ሁላችሁም ድምጽ ሆኖ በእርግጥ እነዚህ ህጻናቶች ያው social media ው እንትን አላለም፣ ግን ያው በተለያዩ ፌስቡክ ድረገጽ ተለጥፈዋል እና ፍትህ ለእነዚህም ህጻናት ይጠይቁ እላለሁኝ። እንግዲህ እኔ የተሰማኝን እንግዲህ ይችን መልእክቴን አስተላልፌያለሁ። ሁላችሁም ይችን መልእክቴን share አድርጉልኝ፣ share አድርጉ። በነገራችን ላይ እናንተ የሆነ የብልግና የሃይማኖት ጥላቻ ወይም የዘር ሲሆን ነው እንጂ የሆነ ነገር በተለያየ ነገር የምታሰራጩ ለዚህ ለጥሩ ነገር share አታረጉም እና share ብታረጉት ደስ ይለኛል። ሀገራችን ሰላሙን ይመልስልን። እኛም እንግዲህ እግዚአብሔር ልቦና ይስጠን ነው የምለው፣ ሌላ ምንም አይደለም። እግዚአብሔር በቃችሁ ይበለን እላለሁኝ። ውድ ተመልካቾቼ እንግዲህ እስከዛ እስካሁን ያለውት እስካሁን እንግዲህ የነበረኝ ቆይታ ይሄን ይመስላል። ይቅርታ ተንተባተብኩኝ። ፌስቡክ፣ ቲክቶክ ደግሞ በጣም ያየሁት ነገር ዘግንኖኝ ማርያምን ነው የምላችሁ፣ በጣም አዝኛለሁ። ማርያምን ነው የምልህ፣ እኛ ኢትዮጵያን በጣም ረክሰናል። በጣም ብዙ ነው። እኔ ማርያምን ይሄን በሌላ ቪዲዮ እመጣለሁ። ስለ ሃይማኖት ጉዳይ ነው። እጅግ በጣም አሞኛል። ቲክቶክ ገብቼ የሆነ አልቅሻለሁ። እግዚአብሔር ነው የምላችሁና አሁን ደግሞ የሚደረገው ነገር በጣም ያማል እና ቲክቶክ ላይ በእርግጠኛ ነኝ ስለ ሃይማኖት በሁለቶች ሃይማኖት የሚመላለሱትን አይታችኋል ብዬ ተስፋ አለኝ። እና እኛ የባሰ እንጂ ፍቅርን ወደ ድሯችን ፍቅር መመለስ ሳይሆን በአዲሱ ዓመት እንደውም የባሰ ጥላቻ በሃይማኖት ራሱ ገብተው ቲክቶክ ላይ ብዙ ነገር እያደረጉ ነው። እና ለማንኛውም እስቲ ስለ ሃይማኖት ደግሞ በሌላ ቪዲዮ እመጣለሁ ብዬ ተስፋ አለኝ። እና ሁላችሁም እግዚአብሔር ባላችሁበት ይጠብቃችሁ። ይህን ቪዲዮ እስከ መጨረሻው እዩት፣ share ም አድርጉት።